መዋኘት የማይችል ሰው የለም እኮ ብያለሁ እኮ።
Rest in peace የሚባል ነገር አለ ነው አንተ በሚለው ታልፈዋለህ ማለት ነው።
ሞቶ
አሁን ትጠጣዋለህ።
ቤት መቀመጥ
ለእኔ ተመችቶኛል።
እውነት
የት ልሂድ?
የት ልሂድ?
ንፋስ ነው ሌላ ምን?
ተከታታዮች እንዴት ሰነበታችሁልን? እኛ በያለንበት ራሳችንን እየጠበቅን ይኸው እዚህ ደርሰናል። ዛሬ ወደ ቤተሰባችን ብቅ ያላችሁ ሁሉ subscribe በማድረግ ቤተሰብ የሆኑን እስከ ዛሬ ለሰጣችሁን አስተያየት ከልብ እያመሰገንን ዛሬ አንድ ጨዋታ ወደ እናንተ ይዤላችሁ ቀርቤያለሁ። እኔ ጠያቂ ነኝ፣ እነሱ ተጠያቂ ናችሁ። ዝግጁ ናችሁ?
ዝግጁ ነን።
ያው ብለናል ብለናል እንግዲህ።
እንዴት ናችሁ? Quarantine እንዴት እያደረጋችሁ ነው?
ያው እንግዲህ በሰላም እያለፈ ነው። ያው ሰላሙን ያምጣው። በተጨማሪም ደግሞ ሀገራችን ሰላም ያድርግልን። ያው በሽታውም ጠፍቶ ደግሞ በተቻለ መጠን ሁሉም ተረጋግቶ ያው የቆመውን ስራችን እንድንጀምር ጸሎታችን ነው።
አሜን አሜን። እኛም ጸሎታችን ነው።
ያው ከሱ የተለየ ነገር የለም።
የለም።
እንደሱ ነው።
ዛሬ እንግዲህ እንደምታዩት አጠገቤ ውሃ አለ። እነ ሀናን ውሃ ላስጠጣ እኔ ነኝ የተዘጋጀሁት። ሀና ውሃ ጠጪ ናት። ጥያቄን ያልመለሰ በሙሉ ይሄን ፊት ለፊታችሁ የሚታየውን ብርጭቆ ውሃ ይጠጡልኛል ማለት ነው። ጨዋታው ትንሽ መልሱ ያለው ጥያቄ ላይ ነው። ትንሽ ግር ይላል። እኔን ግን አዝናንቶኛል። ለዛም ነው ወደ እነሱ ይዤ እነሱ ጋር እንዳይቀር ደግሞ ወደ እናንተ ይዤ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። Ready ናችሁ? ከማን ልጀምር ግን?
ደስ ካለሽ።
ነገር የለም።
ሀና እዚህ ላይ ምን የምትጨምሪው ነገር አለ?
ምንም የምጨምረው ነገር የለም። እንግዲህ ጥሩ ጨዋታ ይሆናል ብዬ አስባለሁ።
Quarantine እሞክራለሁ።
ላለመጠጣት ደግሞ በደንብ አዎ።
መኮረጅ አይቻልም። አጠገቤና አጠገቤ ያላችሁ የማነብበትን ስልክ ማየት አይቻልም።
እሺ።
Quarantine እንዴት እያደረገች ነው?
Quarantine ያው ከባድ ነው፣ ይሰለቻል በጣም፣ ግን ደግሞ አማራጭ የለም አይደለ? ስለዚህ accept አድርገነው ይሄንን ክፉና መጥፎ ጊዜ ሰብሰብ ብለን እያሳለፍን እንገኛለን። ደግሞ የተሻለ ቀን እንደሚመጣ ተስፋ አለኝ።
አዎ፣ በአዲስ ዓመት አዲስ ዓመት እየመጣ ነው።
ወደ ድሮ life style ኣችን ተመልሰን መልካም የሆነ ጊዜ እናሳልፋለን ብዬ አስባለሁ።
እኛም አንቺ ሀሳብ ላይ የምንጨምረው የለንም። ስለዚህ እንግዲህ አዲሱን ዓመት በአዲስ ተስፋ በአዲስ ነፃነት፣ በጣም ነፃነታችንን አጠናል። በአዲስ ነፃነት ወደሚቀጥለው ዓመት እንዘዋወራለን ብለን እናስባለን። የመጀመሪያውን ጥያቄ ከማን ላድርግ?
ደስ ካለሽ።
ከማን ላድርግ? እንግዲህ Ladies first ይላል
ምረጭ አንቺ።
ያ አርኪው
አገሩ። አድርጌው ከአንቺ ጀምሬያለሁ።
እሺ፣
የኤሌክትሪክ ባቡር ወደ ደቡብ 130 ኪሎ ሜትር በሰዓት እየሄደ ነው። ንፋሱ ደግሞ ወደ ሰሜን እየነፈሰ ነው። የባቡሩ ጭስ ወዴት የሚነፍስ ይመስልሻል?
እስቲ ድገሚልኝ።
እናንተም መልሱን ልትሞክራላችሁ እሷ ካልመለሰች።
እሺ ያሰብኩ
የኤሌክትሪክ ባቡር ወደ ደቡብ ነው የሚጓዘው፣ በ130 ኪሎ ሜትር በሰዓት ነው የሚጓዘው። ንፋሱ ደግሞ ወደ ሰሜን እየነፈሰ ነው። የባቡሩ ጭስ ወዴት ይነፍሳል?
ወደ ሰሜን
እኔ ልመልሰው
ቆይ እናስጨርሳት። አንቺ ጨርሳ ነው የምትመልሰው።
እንዴ? ቆይ እሺ፣ እንደገና አንብቢልኝ። ስለረዘመም ግራ ገባኝ።
እሺ ቀስ ልበል።
ግራ ያጋባል።
የኤሌክትሪክ ባቡር ወደ ደቡብ
ኦ፣ የኤሌክትሪክ ባቡር ጭስ የለውም።
Thank you።
እሱን part ነው ያልሰማሁት።
ስለዚህ መልሰሻል፣ ድነሻል ከዚህ ብርጭቆ ውሃ
Okay, yeah, ድኛለሁ። አይሽ ማስደገም ጥቅሙ ይሄ ነው።
አይ ግን አንዴ በጨዋታችን ልግባና ማስደገም ካለ ምን
ማስደገም።
ይገባሻል።
አይ ያው በቃ አንዴ ነው ሰው የሚጠየቀው።
ስለዚህ ከዚህ በኋላ ምረናታል።
የጨዋታውን ደንብ መሻር ይመስላል። አሁን ለእሷ ማድላት ነው የሚመስለው።
Okay።
ስለዚህ
እሺ በቃ ካሁን በኋላ
በህጉ መሰረት መቀጣት ነው ያለባት እሷ።
መቀጣት
እንዴ መለስኩኝ እኮ።
No፣ አሁን አካሄዳችን ትክክል መሆን አለበት።
አሀ፣ ጀማሪ ነኛ፣ በእኔ ነው የተጀመረው።
እንማራት። ምን ታስባላችሁ?
በቃ እንማራት። እሺ ቀጣዩን እናስተካክላለን።
ትማርና እንጀምርበታለን።
ትማርና ካሁን በኋላ አንዴ ነው ጥያቄውን የማነበው።
አይ መጀመሪያ
አይ አንዴ ግን
ሁለቴ አንዴ ሙሉ ጥያቄ ላትሰማ ትችላለህ።
ጥያቄውን ሁለቴ ቢነበብም ያ ሰው በአንዴ ከመለሰው መለሰው፣ ግን ማዳመጥ የሱ ፋንታ ነው።
እሺ።
አዎ፣ ግን አዳምጠንም አንዳንዴ ጥያቄው የተወሳሰበ
ስለዚህ
አይ ሁለት ጊዜ ቢሆን ጥሩ ነው።
ከሆነ ማስደገም ይኖርብናል። አዎ።
ማስደገም ይደገምልኝ የእሷ ጉዳይ ነው። ግን መልሳው ይደገምልኝ አይቻልም።
እውነት ነው፣ መልሰሽው ነበረ። ስለዚህ መጠጣት ነበረብሽ።
አዎ። Okay፣ እሺ።
የመጀመሪያ ጥያቄ ስለሆነ ተምራለች።
እና ያው የዳማ ቲዩብ አባል ስለሆነች ያው
አዳልቷል። እሺ በቃ ከዚህ በኋላ አንመርሽም።
እሺ
አልደግምም። እሺ።
ጨዋታ
ስለዚህ አሁን ወደ ግራ ወደ ቀኝ ልዞር ወደ
ከቀኝ ነው ወደ ግራ የሚመጣው ሲመጣ ከቀኝ ወደ ግራ።
ስለዚህ ወደ አንተ መጥቻ።
እሺ።
ሶስት ዶክተሮች ቶማስ ወንድማችን ነው አሉ።
እሺ። እሺ።
ቶማስ ግን እኔ ወንድም የለኝም።
እሺ።
የዋሸው ማን ነው?
ሶስቱ ዶክተሮች ናቸው እና ቶማስን ወንድምህ ነን አሉት።
እሱ ደግሞ ወንድም የለኝም። ትክክል። የዋሸው ማን ነው?
በጣም እንትን ነው፣
እንግዲህ አትዋሽና ዋጠጣ።
አይ ምን መሰለህ፣ ጥያቄው እንትን ራሱ tricky የሆነ ጥያቄ ስለሆነ የግድ ሁለት ጊዜ መስማት አለብህ ከአፏ።
tricky ነው። Exactly.
አሁን እኔ
ደገምኩኝ እኮ ደገምኩ እኮ።
ይደገምልኝ ማለት ትችላለህ። አንተ ይደገምልኝ።
አልደገምሽም። እሱ የደገመውን ነው።
ራሴ ነኝ እየደገምኩት ያለሁት ግን
አዎ።
እሺ አሁን
እሺ አንድ ድገሚልኝ።
አዎ።
ሶስት
አይ ሁለተኛሽን ነው እንጂ፣ ሁለተኛሽን ነው። እሱን እራሱ ሲደግም የደገመውን ነው እኮ አይደል? አንድ ያነበብሽለት ራሱ ደገመው።
ደገመው። ስለዚህ ገብቶታል ማለት ነው።
ግን እንዴ ሁለት እድል አለው እኮ ተው እንጂ።
No፣ አይ እንትን እያደረኩት ነው፣ ያብሰለሰልኩት ነው እንጂ ገብቶኝማ ቢሆን መልሰዋለሁ።
እሺ ሶስት ዶክተሮች ቶማስ ወንድማችን ነው ሲሉ ቶማስ ደግሞ እኔ ወንድም የለኝም አለ። ማን የዋሸው?
አይ በጣም ከባድ ነው።
ተመልካቾቻችን እናንተስ ማን የዋሸው የሚመስላችሁ?
ሶስት ዶክተሮች ቶማስ
በየቤታችሁ እነዚህን ጥያቄዎች ራሳችሁ የምትጠያየቁ ይመስለኛል። ስለዚህ ልቅዳው።
ጊዜ waste ከማድረግ ብጠጣ ይሻለኛል።
ቀዳሁት። የመጀመሪያውን ውሃ አዲስ ጠጥቷል።
ሶስት ዶክተር ሶስት ዶክተሮች ቶማስ
በዚህ ጋር እዛ ጋር አስቀምጥ እንግዲህ ጥያቄ።
በቃ ጠጣ፣ አላውቀውም ብለሃል፣ ጠጣው።
ወንድማችን
አንተ አሁን ጠጣ።
አሁን እየመጣልህ ነው እንዳንተ። አንድ አሰይ ሶስቱ አንተ ትሞክራለህ?
ግን መልሱ ምንድን ነው?
አይ
ሞክረውና ችግር የለውም ጥፋት የለውም።
ሞክረው። አይ ያንተ ሌላ ጥያቄ ነው እኮ ይሄማ ውሃ ተጠጥቶበታል።
አትቀጣም እኮ አትቀጣም።
ከገባህ ሞክረው።
አንተ ግን ሞክረው።
አይ እኔም ውስብስብ ነው የሆነብኝ።
ውስብስብ ነው የሆነብህ።
ሶስቱም ዶክተሮች ቶማስም ወንድም
ሶስቱ ዶክተሮች እህቶቹ ነበሩ።
Okay ወንድማችን ነው አሉ።
Wow።
ወንድማችን ነው አሉ።
አዎ።
Okay
እሱ ደግሞ እኔ ወንድም የለኝም አላቸው።
እህቶቹ ነው።
እህቶቹ ነበሩ።
Okay በጣም የሚገርም ነው። የማስተዋል ችግር ነው። ማስተዋል ሚስጥር።
ያ ጥያቄው መልሱ ያለው ጥያቄው ላይ ነው።
እሺ ጥያቄው ላይ ነው እየመጣው ነው።
እስቲ ውሃውን ወደዚህ
እስቲ የመጀመሪያው ብርጭቆ አይጎዳም። እኔ እናንተ ብንጣላ ማን ነው በመሀላችን ያለው? እሷ አናንተ
አና እንዳትል።
እኔና አንቺ ብንጣላ ንፋስ ነው ሌላ
አቃተህ?
አይ በመሀል እንኳን ያስፈልጋል። እኔና እሷ ተጣልተን አናውቅም፣ ግን እንጣላ ብንል ማለት ነው። እስቲ ቆይ
እንሞክር እስቲ።
እኔና አንተ ብንጣላ በመካከላችን እኔ እንጃ ፈጣሪ ነው የሚኖረው። እኔ እንግዲህ
ወይኔ ይሄ ጥያቄ እኔን በደረሰኝ ነው ያልኩት።
ስለዚህ
እኔን በደረሰኝ ነው ያልኩት።
ይቀዳል።
እሰይ ውሃው ሲቀዳ ራሱ እንዴት ደስ ይላል።
ይሄ ጥያቄ እኔ ቢደርሰኝ ኖሮ።
ያው ሊኖር የሚችለው እኮ አንድ ነገር እኮ ነው።
ከባድ ነው።
እንዴት ትረሳዋለህ?
እሺ አንቺ ማንም የሚኖረው ይመስልሻል?
ትገምቼዋለሽ?
አዎ።
ትገምቻለሽ?
ና ይመስለኛል።
እኔ እና አንተ መሀል ያለው
እኔ እና
ና ነው።
እና ነው እና ነው።
ና ነው እና ነው ና
Okay
እኔ ቢደርሰኝ ጥሩ ነው።
ሴጣን ልላችሁ ነው። ያጣላው ሴጣን ነው ብዬ ነዋ።
ሴጣን ነው።
ጠጣ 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 እየጠጣ።
ትንሽ ማር አድርግበት ውሃ። ኧረ የውሃ ቀን።
ጆን ኤፍ ኬኔዲ ከመገደሉ በፊት የአሜሪካ ፕሬዚዳንት ማን ነበር?
ጆን ኤፍ ኬኔዲ ከመገደሉ በፊት
የአሜሪካ ፕሬዚዳንት ማን ነበር?
ራሱ።
Thank you. በስመ አብ ከአንዳንድ
አይ ግን እዚህ ጋር ግን በጣም መድሎ እየታየ ነው።
እንዴ እንዴ
Easy ሁለት ጥያቄ ነው የተጠየቀችው እቺ ልጅ።
እስቲ
ኧረ ተው እድል ነው እንዴ!
የመጀመሪያው መልሳል። ያው የመጀመሪያውን እኮ ረድተናትና በዳማ እንትን ስም ነው ተብላ ነው የታለፈችው እንጂ መጠጣት ነበረባት።
Okay ችግር የለውም። እሺ
አሁን ግን መልሻለሁ የደረሰኝን።
አሁን መልሳለች።
ራሱ ነው እሱማ።
እንድኮርጅ እያደረገችኝ ነው ግን እኔ
ችግር የለውም አይታይም፣ መልሶ የለም።
አይ ብትኮርጅም መልሶ የለም ፊት ለፊት።
እና እንደዛ አትይኝ።
እንደሱ ነው።
ውስጡ ነው መልሱ ተብሎ አይደል እንዴ?
አይኑን እኮ ጣል ጣል ያደርጋል።
እ
እስኪ ወደሚቀጥለው ጥያቄ ከማለፌ በፊት ስለ ድሮ ልውሰዳችሁ፣ ስለ ኢትዮጵያ ትምህርት ቤት።
እሺ
Okay።
የኢትዮጵያ ትምህርት ቤት ህይወት ምን ይመስል ነበር?
የኢትዮጵያ ትምህርት ቤት ህይወታችንማ ምንም የሚጠይቀው ነገር አለው። አሪፍ ነበር፣ ደስ ይላል።
እኮ? እስቲ ካሳለፍከው ከሚያስደስቱ
ያ የሚያስደስቱ የምንላቸው ነገሮች ምናምን።
ምን እያደረጋችሁ ነበር የምታሳልፉት እረፍት ሰዓት ሲሆን? ትምህርት ቤትስ?
ነው እረፍት ሰዓት ያው በእኛ ጊዜ ትምህርት ቤት ቆሎ ይሸጣል ይመስለኛል። እንደዚህ ቆሎ ኮልፌ ነው የተማርኩት። ሰላም በር የሚባል ትምህርት ቤት ማለት ከ1 እስከ 8 ሰላም በር ነው የተማርኩት። ሰላም በር ስንማር ጳውሎስ ዳቦ ቤት የሚባል አለ። ከዛ እረፍት ስንወጣ ገዝተን እንመለሳለን። ያው ብዙ ጊዜ ያው ስንወጣ ጠዋት ነው የምንወጣው ከቤት።
ቆሎውን ማለት ነው።
ያው የሚዘጋጅለት ቁርሱንም ሊበላ ይችላል። ካልበላ ደግሞ ሻይና ዳቦ ይመስለኛል። ዳቦ 15 ሳንቲ ነው፣ 10 ሳንቲ ነው ሻይ ምናምን።
አዎ።
በጣም ደስ የሚል ጊዜ ነበረና ከሰዓት ላይ ግን እውነቴን ነው የምልሽ ሳንቲም የሌለው ጀላቲ ይመነትፍ ነበር። ጀላቲ እንደዚህ ተባው እውነቴን ነው የምልሽ። ሸንኮራ ሸንኮራ እንግዲህ አስበሽዋል። ሸንኮራ ትንሽዬ ብር ነው የሚሸጠው፣ በር ላይ ይሸጣል። አባ መስጠት ትዝ ይልሻል።
በ5 ሳንቲ ምናምን
እና 5 ሳንቲም ምናምን ነው ግን የሚመነትፉም ነበሩ ሳይኖራቸው ሲቀር ሸንኮራውን።
ሸንኮራውን
እና ደስ የሚል ጊዜ ነበር።
ካፍ ላይ ነበረ በረዶ
ያ ካፍ ላይ ነው። Even ደግሞ ዳቦም ይዘሽ መውጣት አትችይም። የሌለው ሰው አለ ምልሽ እንደ እንትን እንደ ንጥቂያ ሳይሆን በቃ ሰው በቃ ይደሰትበታል።
ይደሰትበታል እንጂ።
እና
ቆሎ ለዛ ነው የምትወደው።
ቆሎ በጣም ደስ ይለኛል። ቆሎ የማይወድ ያለ አይመስለኝም፣ ግን እኔ የተለየ ፍቅር አለኝ ለቆሎ።
እወዳለሁ። ያንተ የተለየ ነው።
አዎ
ከፍታው እየበላ
በጣም ነው ደስ የሚለኝ እና ያን ጊዜ ያስታውሰኛል። እውነቴን ነው የምልሽ የእውነት ኮልፌ
ዳቦ በ15 ሳንቲም በሚሸጥ ዘመን በለኝ።
ርካሽ ነበረ። አዎ ማለት ዘመን ሆኖ አይደለም፣ ያን ጊዜ የነበረ ጊዜ ደስ ይል ነበር።
ትምህርት ቤትም ውስጥ የምታሳልፈውም
ብዙ ነገር አዎ ትምህርት ቤት አዎ ደስ ይል ነበር። የኔ ህይወት ይሄ ነው።
ደስ ይላል። ወደ አንተ እመለሳለሁ፣ ግን ጥያቄ ላስቀድም መጀመሪያ። አራት apple በዘንቢል ውስጥ አለ። ለአራት ህጻናቶች አንዳንድ ሰጣቸው። ዘንቢል ውስጥ ግን አንድ apple አለ። እንዴት?
ይደገምልኝ።
አራት apple በዘንቢል ውስጥ አለ።
አንዱ ልጅ ዘንቢል ውስጥ ነው ያለው።
ለአራት ህጻናት አንዳንድ ሰጣቸው። ዘንቢል ውስጥ ግን አንድ apple አለ።
አንዱ ልጅ ዘንቢል ውስጥ apple ኡን ይዞ ነው የቆመው። ለቀልድ ነው። ልክ ነኝ? አይገርምሽም?
አንዱን ህፃን
ግን ልቀልድ ነበረ። እሺ
ሲሰጣቸው የመጨረሻው apple የተሰጠው ሰው ከነ ዘንቢሉ ነበር የተሰጠው።
ከነዘንቢሉ
Okay
ስለዚህ ተርፏል።
ተርፏል። ውሃውን ወደዚህ እንዳታረጊ። አሃ sorry።
አዎ አሁን ይህን ጥያቄ ብጠይቅህ ከበደኝ እንዳትለኝ ግን
ኧረ ምንም ምድር ላይ የማይከብድ ነገር የለም። ያው
እንዴት ህገ ወጥ ሊሆን ይችላል? ኢትዮጵያ ውስጥ የሚኖርን ሰው ሱዳን መቅበር?
እንዴት ሱዳን
ይቀበራል
እንዴት ህገ ወጥ ሊሆን ይችላል? ኢትዮጵያ የሚኖር ሰው ሱዳን መቅበር
ይቀበራል።
እንዴ ህገወጥ ሊሆን ይችላል።
ሊሆን ይችላል? ኢትዮጵያ ውስጥ የሚኖርን ሰው ሱዳን መቅበር ልክ ነው?
No ሲጀመር ኢትዮጵያ ውስጥ የሚኖር ሰው ቀጥታ እንዴት
ቀጂው time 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 ቀጂው
አዎ አንተ ገብቶ ነው ቅጂው ቅጂው
ድብና አድርጌ ገብቶኛል።
እንዴት ቆይ ቆይ እንዴት
ሁለት ትጠጣለህ ልመልስልህ?
በቃ ሁለተኛ ደገምልኝ እኮ አላልኩም
በቃ
እንዴ?
መጠየቅ አቃተኝ።
አይደል?
ቀጂለት ፌሲ።
ቅጂልኝ።
እሺ፣ አጣሁ። እሺ፣ ቀድቼ እየጠጣክ እሱ ቀላል ነው ብሏል።
በጣም ቀላል ጥያቄ ነው ያመለጠ
ስለዚህ
እሱ እየጠጣ አንተ መልሰው።
እሱ እየጠጣ አንተ ትመልሳለህ።
አንተ መልሰው እንዴ
ሲመስለኝ። የሚኖር ሰው እንዴት ማለት በህይወት ያለ ሰው አይቀበርም።
ያ ነው መልሱ የሚሆነው።
Thank you.
እያለች ያለው የሚኖር ሰው ነው ያለችው፣ የሞተ ሰው አይደለም።
እኔ መጠየቅ ጠያቂ መሆን ላቆም ነው።
ስለዚህ ሰውየው ከነ ህይወቱ ነው ያለው።
ፍቅር መጠየቅ እያቃተኝ ነው። ጠጣ አላለቀም። ጨርሷ ጨርሷ አለ።
አለቀ።
እስከ
ድሮ ስላጋጠመ በጣም በህይወት ማትረሳው አስቂኝ ገጠመኝ ምንድን ነው?
በጣም አሁን ላይ ማስታወስ ይከብደኛል፣ ግን አሮን ነው ማለት ስላልተዘጋጀሁበት ነው መሰለኝ።
ቅርብ ጊዜም ሊሆን ይችላል።
ግን በጣም የማስታውሰው ምንድነው በጣም ሴት እፈራ ነበር።
እርፍ።
ሴት ልጅ በቃ ስትቀርበኝ በጣም ያንቀጠቅጠኛል በይ ነበረ። እሱን እፈራዋለሁ እና 9ኛ ክፍል ሆኜ ይሄንን አመሌን የምታውቅ ልጅ ነበረች እና በጣም በቃ ከጓደኞቼ ጋር ልክ ስቆም ትመጣለች እና ገና ሲቀርቡኝ ነው የምሮጠው እና እሱን ነገር ነው የማስታውሰው። እንግዲህ ያስቅ አያስቅ አላውቅም፣ ለእኔ ያሳቅቀኝ ነበር በሰዓቱ።
አይነት
8 ዓመት በፊት አበበ እድሜው የልጁ የቶማስ 8 እጥፍ ነበር። ዛሬ ደግሞ የሁለት እድሜ አንድ ላይ 52 ነው። የአበበና የልጁ ስንት ዓመታቸው ነው? አበበና ልጁ ስንት ዓመታቸው ነው? ከ8 ዓመት በፊት አበበ እድሜው የልጁ የቶማስ 8 እጥፍ ነበር። ዛሬ ደግሞ የሁለቱ እድሜ አንድ ላይ
ተደምሮ ማለት ነው።
52 ነው። የአበበና የልጁ ስንት ዓመታቸው? አበበና ልጁ ስንት ዓመታቸው ነው? ከዚህ በኋላ አልደግምም።
አይ እያሰብኩ ነው። ከ8 ዓመት በፊት አባትየው የልጁ 8 እጥፍ ነበር።
አድዬ እየቀዳው ትሞክራል።
ግን አውቀው ነበር ትያለሽ።
ከባድ ነው። ምን አለ ጥያቄ ብታቀያየሪ ነው።
ቀላል ጥያቄ ይመስላል ግን
አሁን የቅድሙን ጥያቄ ብትጠይቂ ኖሮ ጥሩ ነበር።
አበበ
አይ ይለፈኝ ጊዜ ከሞት
ምን?
አንተስ
ኧረ እኔ እሱ እንደሰማ ነው። ምን አልክ?
ይለፈኝ።
ለምን እየጠጣሽ?
8 ዓመቱ ነው። አይ ጠጥቻለሁ።
አሁን እኮ ከዚህ በኋላ
እሱማ 8 ዓመቱ ነበር።
አበበ 40 ዓመቱ ነበር። ቶማስ ደግሞ 12፣ አንድ ላይ 52።
ቶማስ 8። ወይኔ ቶማስ
አንድ ውሻ ሶስት ልጆች አሏት።
እሺ
ስማቸው ስፖት፣ ቶስፒ፣ ሞስፒ። ማን ነበር የእናታቸው ስም?
ያው distract ስላደረጉኝ ጥያቄውን ከአንድ ነው የሚጀምረው።
እሺ፣ አንድ ውሻ ሶስት ልጆች አሏት።
እሺ
ስማቸውም ስፓት፣ ቶስፒ፣ ሞስፒ። ማን ነበር የእናታቸው ስም?
አሁን አንድ አለኝ፣ አንድ ድገሚልኝ ማለት ነው።
እንዴ!
የቅድሙማ disqualify ነው።
ሶስተኛ እ
እሺ
ምክንያቱም አንቺ distract አረግሽ ሳልሰማ ትስቂያለሽ። ምን advantage ኡን የተጠቀምኩት
አይ ያው ስማቸው እኮ አዝናንቶኝ ነው። ቶስፒ
እሺ
ስፓት፣ ቶስፒ እና ሞስፒ ማን ነበር የእናታቸው ስም?
ስፓት
በቃ ቀጭ።
ለምን? ቆይ
ቅጂው
ቅጁ
ቆይ
ቅጂው።
ማን ነው የእናታችሁ ስም ማን ነው
እርግጠኛ አጠጣም ውሃውን ማለት ነው።
ይመስለኛል። እንግዲህ ቀደም
ነው።
ነው።
ኦኬ
አይ ቀድሞ ተሰጥቶታል ማለት ነው ጥያቄው።
ነው የዚህ ጥያቄ ነው።
እዚህ ነው ሶስት ያስደግም።
ስንት የጠጣው?
ማን ነበር? ማን ነበር? Already እኮ ማን ነው ማለት ነው ነበር
ማን ማን ነበር የእናታቸው ስም
ማን ነበር የነበር? ማን ነበር?
የነበረው?
በሚለው ሳይሆን
ማን ነበር? ምን ነበር ታሪኩ?
እ እ
እንትኑ ተረቱ
ፌሲ እዚህ ነበረች በሚለው ገብቶሃል።
ማን ነበር
እዚህ ማን ነበር
I get it, I get it።
የእናታቸው ስም ነው ያልኩት።
በሚለው ሳይሆን
ማን ነበር የእናታቸው ስም?
ማን
የእነሱ ማን?
ነበር
ስለዚህ ማን ነው የእናታቸው ስም? ጠጣለው በል እንግዲህ።
ማን እኮ ገባኝ። አሁን
ያማን ቀጥ ወደሚቀጥለው
የምን
ተዘጋጅ እንግዲህ ለአራተኛ ብርጭቆ።
አዎ ተዘጋጃለሁ።
እሺ፣
አዎ ምን እንድዘጋጅ ነው ምሳሌ ጠይቀኝ።
የእነዚህ ቁጥሮች ተመሳሳይነት ምንድን ነው?
88፣ 69 እና 11።
ተመሳሳይ 88
የቁጥሮቹ ተመሳሳይነት ምንድን ነው?
የእነዚህ ቁጥሮች ተመሳሳይነት ምንድን ነው? ቁጥሮቹ እነማን ናቸው መሰለ?
ወይኔ በእግዚአብሔር
88፣ 69 እና 11 ናቸው።
እንደዚህም ቀላል ጥያቄ የለም።
በእውነት
ያ
88 80
ትድገምልህ
አሁንም ልድገምና ትስማማላችሁ?
ትገቢልህ ቀይለት አራተኛውን እየቀዳህ
እንዴ አንድም አልገባትም። ጓድ
ምን አገባህ? እኔ ገባኝ አልገባኝ ጥያቄው የተጠየቀው ለአንተ።
ቀጄልኝ እኔ አልገባኝም።
እንዴ
አልገባም። ልቅዳ
አዎ
ትድገምልህ ግድ የለም።
ዛሬ ውሃ መጠጣት አለ።
88 69 11
69 እና 11።
11።
11 ተመሳሳይነታቸው ምንድን ነው?
ተመሳሳይነታቸው ምንድን ነው?
18 89።
ስልክ ቁጥር አለ።
ላድ ነው መሰለኝ አሳዘነኝ።
ይቅርበት።
ኧረ ቀጂ ብሎ ነገር የለም።
ተስማማ።
ህግ ህግ ነው።
ቅጂው
ትቀይሩ
ግን በጣም በሚገርም ሁኔታ የሚገራርም ቀላል ቀላል ጥያቄ ነው የሚደርስ።
ቀላላል ጥያቄዎች ነው የሚደርሱት አይደል?
ግን
ተሞክረሽ
አይ እኔ አላውቀውም።
እኔ ተመሳሳይነታቸው ምንድን ነው?
እየጠጣ
እሺ
እየጠጣው ነው
እየጠጣ።
እኔ እኮ እያዳመጥኩ
እሺ፣ ምንድን ነው አንተ እንደዚያ
ልመልሰው። ቁጥር ስለሆኑ ነው አይደለ?
አይደለም
ቁጥሮች ናቸው ተመሳሳይነታቸው፣ ሁሉም ቁጥሮች ናቸው
አይደለም
አይደለም።
አይደለ?
አይደለም።
ቆይ ቆይ እናስበው ግን ምን ሊሆን ይችላል?
እሺ፣ ምን ሊሆን ይችላል? ቁጥሮች ናቸው።
88
88፣ 69 እና 11 ናቸው ቁጥሮቹ። ተመሳሳይነት ወይም ደግሞ እነዚህ ቁጥሮች ያመሳሰላቸው ምንድን ነው?
maybe ሁለት digit መሆናቸው።
ቁጥሮቹን ልንገራችሁ
ቆይ ኧረ ይሞክር።
ያ ጊዜ ከምንወስድ ስትነግረን
ወይ ጠጣሁ እንዴ? ይሄንማ ደፍተው ነው።
ኧረ ጠጥቶት ነው።
ጠጣው ውሃ ደግሞ ችግር የለም።
እሺ፣
ምንድን ነው ንገሪኝ።
ጋይስ ንገረኝ።
መልስ።
ቁጥሮቹን ገልብጧቸው።
88 አዎ 11ም 11 ነው።
80 69ን ብትገለብጡት መልሶ 69 ነው።
88ም 88 69 ነው። Yeah,
Okay
የለም።
so like ከግራ ወደ ቀኝም ከቀኝ ወደ ግራም ሲሆኑ ቁጥሮቹ አንድ አይነት ነው ሲገለበጥ ነገር ማለት ነው።
ተመሳሳይ ናቸው። የሚገርም ነው።
Wow, yeah.
ይሄ እንኳን ትንሽ ከብዷል እንዳልኩ ስህተት የለም።
አንቺ ጋር ነው። እስቲ አንቺን ደግሞ እስቲ እነሱን ጠየቋቸው። ያንቺን አጋጣሚዎች ደግሞ እስቲ እዚህ ሀገር መጠሽ ወይም ያጋጠመሽ መጀመሪያ ስትመጪ ለየት ያለብሽ ነገር ከኢትዮጵያ።
ያው ከኢትዮጵያ ስትመጪ እዚህ ሁሉም ነገር የተለየ ነው ማለት በኢትዮጵያ setup አይደለም የዚህ ሀገር ትምህርት ቤት ማለት ይለያያል፣ ሁሉም ነገር ይለያያል። ግን እውነት ለመናገር በጣም ያደናገረኝና ግራ አጋባኝ ነገር አለ ብዬ አላስብም። የገጠመኝም ገጠመኝ ያን ያህል የለም። ግን ገጠመኝ ይሁን አይሁን ባላቅም እኛ ኢትዮጵያ እያለን ስንማር አንድ ክፍል ውስጥ ሆነን ነው አይደል መምህራን እየተቀያየሩ የሚያስተምሩን። እዚህ ሀገር ስትመጪ ግን አንቺ ነሽ መምህራኖቹ ጋር የምትሄጂው። ስለዚህ አንድ ክፍለ ጊዜ ተምረሽ ስትጨርሺ ሌላኛውን ክፍለ ጊዜ ለመከታተል መምህራኖቹ ያሉበት ክፍል ነው የምትሄጂው። እና ለመጀመሪያ ጊዜ ተማሪ ግር ብሎ ሲወጣና ወደ ሌላ ክፍል መሄድ እንዳለብኝ ሳላቅ ቀርቼ ከዛ በኋላ ግን ብዙም ማለት ያው ተከትለሽም ትሄጃለሽ፣ schedule ም ይኖርሻል፣ ታውቂዋለሽ። Maybe ያገጠመኝ ከሆነ ያንን አስታውሳለሁ።
እኛ ጋር duster ተይዞ አይደል እንዴ?
አዎ
በ duster ነው የሚመጣው።
ስንለቀቅ ነው ግርግር የምንወጣው
አዎ አዎ።
መጨረሻ ላይ
መጨረሻ ላይ።
መጨረሻ period ኡ ደርሶ እንዴ ታዲያ
አንደኛ ነበር፣ አንደኛ የሚወጣ ነበር ነው ከትምህርት ነው አንደኛ የሚወጣ።
ትምህርት አስቸጋሪ እንዴ! ያኮራረጁም እኮ አይነት እኮ ዛሬ ላይ እኮ እንዴ ከርቀት እኮ ይኮረጃል።
ምን ይመስል ነበር የሚኮረጀው?
እዛ ያኔ ጊዜ እኮ ብዙ ነገሩ ደስ ይላል። አሁን ላይ ማህበራዊ ኑሮም እኮ ያኔ ደስ ይላል።
አዎ፣ በኩረጃ ማህበራዊ ህይወት ተስማምተን ነው የሚኮርጀው።
እንዴ ብዙ ነገር በቃ ተስማምተሽ ነው። አዎ። እና አስተማሪው እኮ ጥያቄውን እየጻፈ መልሱ ተሰርቷል። ገብርኤል 10ኛው ጥያቄ ላይ ሲደርስ ሁሉም መልሱን ሰርተው ጨርሰው አልቋል እኮ።
መጀመሪያ Already ጨርሰውታል። አዎ፣ መልሱ ጥያቄውን ታገኛላችሁ ቀድማችሁ።
እና በቃ እንዴ የሚገርማል እኮ ጊዜ በስመ አብ። ግን ያው ምንሽ ጠቅሞሽ አይደለም የምታደርጊው፣ ያው አንድነት ሲሆን ድሮ እኮ መልስ እንኳን ያልሰጠ እኮ ጎበዝ ተማሪ ይደበደባል።
ሲያልፍ ነው እሱማ መጎዳትህ ነው የምታውቀው። ሲወጣ ተፈልጎ በለኝ
ታዲያ comprehensive እኮ ከጀርባ አጥር መዝለያ አለ።
እና ዘላችሁ ተዘል ተማሪ።
ዘሎ ይገባል ተማሪ።
አዎ፣ እሱም
አዎ በቃ እንደ ቤት ነው መዝለሉ፣ እንደ ተፈጥሮ።
ተለምዷል።
ከኋላ ደግሞ የሚጠብቁሽ አሉ ስትዘይ ብር የሚቀበሉ።
እና ያ
ይቀበሉሃል ከአየር ላይ የተቀበሉበትን ነው የሚያስከፍሉት ማለት ነው።
በቃ ሞጣ አንዳንዴ እዛ ጋ ካሉ ያው ሴቱም ወንዱም ይዘላል። By the way ከጀርባ ጠላ ቤት አለ።
በእውነት።
ኦ
ተማሪ በቃ ያን ጊዜ እኮ ምን አሁን ኮልፌ ላይ ብዙ ጠላ ቤቶች ነበሩ፣ ብዙ ብዙ ነገሮች ነበሩና ተማሪው በቃ ሰዓቱ ሲደርስ ነው ወደ ቤቱ የሚሄደው።
የሚመጣ
ይገባና ደብተሩን አስቀምጦ ሲያሻው ወደ ጠላ ቤት የሚሄድ አለ፣ ሲያሻው ወደ ጨረታ የሚሄድ ብዙ ነው።
ስለዚህ ከሚማረው የሚቦዝነው ይበዛ ነበር።
ያው ይቦዝነው ይበዛል። እና ግን ደስ ይል ነበር ህይወቱ
ይህን ይመስል ነበር እያልከን ነው።
በጣም።
አይ ደስ ይላል።
ማቀውን ፈልገሽ ጠይቂ።
ያንተ የሆነ ነገር ግን ከአንተ በላይ ሌሎች ሰዎች የሚጠቀሙበት፣ በይበልጥ የሚጠቀሙበት ነገሩ ያንተ ያንቺ ነው፣ ግን ደግሞ በብዛት አንቺ ሳትሆኚ በብዛት የሚጠቀሙበት ሰዎች ናቸው።
የኔን የሆነ ነገር፣ የኔን የሆነ ነገር
እንዴ እንዴ
ይህንን የምታውቀው ጥያቄ ተገኘ እንዴ የምትመልሰው ምን
የኔን
ይቀዳ ይቀዳ ይቀዳ።
ይቀዳል?
እንዴ ቆይ አላስብም። ማሰቢያ ጊዜ የለም እንዴ? ቅድም ስትይ ያስደገምከው የኔ ያልሆነ ነገር ሌሎች የሚጠቀሙበት የኔ የሆነ ነገር ነው።
የአንቺ የሆነ ነገር ሌሎች ግን በብዛት ከአንቺ ይበልጥ አንቺ ከምትጠቀሚው
የኔን የሆነ ነገር
በላይ ሌሎች ይጠቀሙበታል።
I don't know፣ አላውቅም።
እየቀደምኩ ነው መልሱን የምነግርሽ።
ስምሽን ነው ማለት
ስሜን እኔ wow አስቤው ነበር ግን ታውቂያለሽ፣ ግን ሊሆን አይችልም ብዬ ነው።
ነኝ ግን
አዎ ትክክል ነው።
አሁን ገና ተሳካለት አላመነም ሁላ ነኝ ግን
አሁን ገና ተሳካለ።
አይ ነው ሀና ነው ብዙ ሰው ስምሽን ጠራ መጠሪያሽን ነው።
ብዙ ጊዜ ሁላችንም እኔም ጠራሻለሁ፣ ሁሉም ይጠሩሻል። አንቺ ምናልባት
ገና አዲስም እያሰበው ነበር ሊናገር።
ነው። አይ እኔ አላሰብኩም።
እውነት
ምንድን ነው እያልኩ ሀሳብ መስሎኝ ነበር።
አይ ተሳክቶላል። ሀሳብ
ኩላሊት ልል ነበር
donate ስለምታደርግ።
ስለሚሰጥ።
ሀሳብ መስሎኝ ነበር። ሀሳብ
እሺ አንተ ጋር ነው ትጠጣ ይሆናል። ቀዳለሁ፣ አመጣለሁ።
እሱ እኮ ምንም አልጠጣማ።
አይ ጠጥቷል።
ሁለት ብርጭቆ ጠጣ።
አንድ አንድ
አንድ ፈትቼ
ተው
አንድ ነው የጠጣው
መቁጠሩን አቁሙና
አሁን አስጠጣዋለሁ። አንድ ሰው ከ30 ሜትር መሰላል ላይ ወድቆ ግን አልተጎዳም ነበር። እንዴት? ቆይ ከእንደገና ላንብበው። አንድ ሰው ከ30 ሜትር መሰላል ላይ ወድቆ ግን አልተጎዳም ነበር። ለምን ወይም እንዴት?
አንድ ሰው ከ30 ሜትር መሰላል ላይ ወድቆ አልተጎዳም። ለምን?
አልተጎዳም ነበር ለምን? እንደማትመልሰው ስላወቅኩኝ እንደነሱ እንዴ ስንቴ ጠጡት።
በጣም ለማጠጣት ነው የሚመስለው። መልሰዋለሁ መልሰዋለሁ ማለት ብርጭቆውን አጠጥቼ ወደ ነበረ።
ነው።
ያው እችን እየጠጣክ መሰላሉ የመጀመሪያው መሰላል የመጀመሪያው step አሉ አይደል?
መልሱን ንገሪን።
እንደዚህ የምንወጣጣበት የመጀመሪያው ላይ ነበር ሲወድቅ።
አዎ
ስለዚህ ለዛ ነበር ያልተጎዳው እንጂ ሜትሩ እንትኑ መሰላሉ ረጅም ነው፣ ግን የወጣው የመጀመሪያው ላይ ነበር።
ያልተጎዳ
ይሁንልሽ ይሁንልሽ።
ጥሩ ፈታኝ ጥያቄ ነው።
እንዴ እነሱ ስንት ጠጡ ስንት ጠጡ አይደል?
ማይፈትን ጥያቄ የለም። አዎ እንዴ
ስለምን ይወራ እንደው እንትን እንዳልላችሁ ዝም ብዬ ውሃ እንዳልግታችሁ ስለምን ይወራ እስቲ ማውራት የምትፈልገው መጫወት
እንችላለን
ምን ምን እንጫወታለን?
ስለምን እስቲ
አሁን እኛ ውሃውም እያጫወተን ነው፣
እንዴ በጣም ዋኘንበት እንጂ።
እያጫወተን ነው ውሃው።
ጊዜው እንዴት ነው?
ጊዜው ደስ ይላል።
ቤት መቀመጥ
ለእኔ ተመችቶኛል።
እውነት
እና የት ልሂድ?
የት ልሂድ? ምን መሄጃ አለኝ?
ምን መሄጃ አለ ሲኖር የማይቀር።
በጣም የፈተነ ነገር አለ ቤት በመቀመጥ?
በእውነት እኔ ማለት ተቀምጬ ተቀምጬ ያው አዲስ አበባ ሄጄ ነበር። ግን ደግሞ ኢትዮጵያ በጣም ደስ የሚል ነገር አይቼ ነው የመጣሁት።
ኢትዮጵያ እንዴት ነው?
ማለት ቢኖር ጊዜው ኖሮኝ ብቆይ ደስ ይለኝ ነበር። ምንም በቃ አዲስ አበባ ኢትዮጵያ ላይ ምንም የለም።
ጥንቃቄው ግን እንዴት ነው?
በጣም ደስ ይላል። አሜሪካ ጥንቃቄ የለም፣ በእውነት የለም።
የለም። አዎ
የምር በቃ እኔ ከኤርፖርት ጀምሮ ያየሁትን ነገር አሜሪካን ኤርፖርት አላየሁም።
አዎ፣ እዛ quarantine አለ፣ እዚህ የለም አይደል?
ሁሉ አይደለም ምንሽ ስትገቢ ገና ያለው ጥንቃቄ ደስ ይላል። የእውነት እናውራ ካልን ማለት ነው።
አዎ እንዴ እውነት ነው።
እንደዚህ ግን እንደገባው ምን ይዛል የተባልኩት በርበሬ ከዛ ብላ ብላ ውጣ
እዛ ምን ይዛል? ሳኒታይዘር ይዛል ነው የተባለው።
ነው እንደገባው ጭንቅላቴ ላይ ምርመራ አደረጉ ምን አደረጉ። በቃ አሁን እኔን ጭራሹን ከምንም ጋር እንገናኝ አላደረጉኝም። ቀጥታ ወረቀት የለኝም የምርመራ ቀጥታ እንዴ በፌዴራል ታጅበሽ ነው የምትሄጂው ወደ ሆቴልሽ ራሱ።
ኧረ እንዳታመልጥ ነው።
በእውነት ምንም በቃ እንቅስቃሴ የለም። በቃ ታዲያ ደስ ይላል።
ግን አልፈራህም ማለት እንደዚህ
ለምን ትፈሪያለሽ? በቃ ምንሽ አስቤበት ነው በእርግጥ የሄድኩት፣ ግን
ሰምተህ ነበረ እንደዚህ እንደሚደረግ?
ያ አለ ያው ስትሄጂም እዛው ጌቱ ላይ ይነገርሻል ያለው ነገር በቃ ደስ የሚል ነው ይመስለኛል። የዚህም ጥንቃቄያቸው እንትን ነው ለዚህ በቃ ደህና እንዲሆኑ ያደረጋቸው።
ጉድለት ነው ነንበሩ የሚጨምር።
እንዴ ኢትዮጵያ ውስጥ ታጭቀሽ እንደምትሄጂው በሽታው የለም ማለት ትችያለሽ። ቢኖርም አሁን አሜሪካን ሀገር በራስሽ መኪና እየሄድሽ በራስሽ የሆነ ነገር እየፈጸምሽ ብዙ ሰው ተያዘ ሲባል ነው የምትሰሚው።
አዎ በጣም
ግን ያሁን መድኃኒዓለም የሚጠብቃቸው ኢትዮጵያ ውስጥ በጣም ሰላም
አዎ፣ እሱማ እግዚአብሔር የሚጠብቅ ነው እንጂ ሀገሩ እንዳልከው በፍንፍን ያለበት።
እና ደስ ይላል። ሰው ምንም ሳይሆን ስታይ ምናምን። እኔ አሁን አንድ ሰው ጨብጬ አልመጣሁም። የእውነት ነው የምልሽ።
አዎ ጨብጦ
ዘመዶቼ ጋርም ሄጄ የስ አሁን አክስታችን ጋር ሄድኩኝ ምናምን በሩቀት በቃ ዕቃ እንኳን ለመቀበል ከልጆቼ ጋርማ 7 ቀን quarantine አድርጌ ነው የሄድኩት።
ልጆችህንስ ልጆች ሊያቅፉ አልፈለጉም? አዎ አድርገን የገባኸው።
ያው ግን የምታውቂውን ሰው ልጠይቂ ስትሄጂ ያም ሰው ይፈራል። አንቺም በርቀት ነው የምትሆኚው። ግን ጥንቃቄያቸው ደስ የሚለው ሳኒታይዘር ሲጠቀሙ ሁሉም በቃ በምትሄጂበት ቦታ እዚህ ጋር ያስሩታል ያስሩታል።
አይ ደስ ይላል። ኦ
ሁሉም አላቸው። ሁሉም በቃ እኔ አሁን ስትወጪ ስታይ ወይ መኪና ውስጥ ነው ሰው ያስቀምጠው።
አዎ ሁላችንም
የገበያ ቦታ ሲያደርጉ እንደዚህ እንደዚህ ያደርጋል። የገቡበት የወጡበት ቦታ even ደግሞ ሆቴል ስትገቢ ሳሙናና ውሃ ቅርብ ነው።
ወይ ደስ ይላል።
እንዴት ደስ ይላል። ብቻ ማለት ሰው ተግብሮታል ያለውን ነገር።
ወይ ደስ ይላል።
አሁን የሚጠብቃቸው ፈጣሪ በአሁኑ
አዎ ይጠብቃል።
አሜን አሜን።
አይ እኔ የሰማሁት ቀልድ ነበረ። እሱን ላጋራችሁ ብዬ ነው። አንድ ጓደኛዬን እያዋራሁትኝ ከኢትዮጵያ፣ ማለት እኔ ስለዚህ ሀገሩ ነገርኩትኝ፣ እሱ ደግሞ ስለ ኢትዮጵያው ነገረኝ እና አንድ የሰማሁትን ቀልድ ልንገርህ ብሎ ነው የነገረኝ። እና እዚህ ሀገር በጣም ኮሮናው በዝቷል እና በአንጻራዊ ደግሞ ኢትዮጵያ የተሻለ ነው። እና አንዱ እግዚአብሔር ኢትዮጵያን እግዚአብሔር ይጠብቃታል አለኝ አለ። ከዛ በኋላ ልጁ ወዲያው ምን ይለዋል? እና አሜሪካን የሚጠብቃት የአርሰናል በረኛ ነው ማለት ከመብዛቱ አንጻር ማለት ነው። እና በጣም
የአርሰናል በረኛ ብዙ ጎል ይገባበታል።
አይችልም።
ይገባበታል ማለት ነው።
የአንድ የአሳ አይነት አለ መዋኘት አይችልም። ምን ማን ነው
አሳ ሲጀምር እንዴት ይዋኛል እኮ።
እኮ የማይችል አሳ አለ።
የማይችል አሳ አለ ግን እኔ አሁን አላውቅም። የማይችል
በላ ዘይን ጠጣ
ምን
ስትሮ
ሙሉ
ቆይ
ይከተትለትና
ተረጋጋ፣ አስብበት።
እና ጥያቄ ከዚህ በላይ ምን ይቅለልልሽ?
እንዴ ቀላሉንማ መለስኩት።
አንዳንድ መለሰ
ድገሚለት እስኪ ጥያቄ።
መዋኘት የማይችል የሆነ የአሳ አይነት አለ። የትኛው አሳ ነው?
እንደዚህ የሳኩ
በጣም በጣም በሚገርም ሁኔታ ማለት ነው። በጣም ቀላሉን ፈልጌ መጠየቅ።
መዋኘት የማይችል አንድ የአሳ አይነት።
እስቲ ለምን መዋኘት አልቻለም ብለህ አስብና እኔ እንዳትጠጣ መሰል ጀመረ።
መልሱን እኮ already ነገርሽው እኮ ሁለት ነው።
እሺ ይቅርታ።
ኧረ የጠጣ ጠጪው በቃ time የለን።
ቆይ ቆይ፣ መዋኘት የማይችል አንድ የአሳ አይነት
አንተ እንዳትለኝ
በስሎ ነው የአሳው ወይስ ተቀቅሎ ነው?
በቅሎ
ቅጂለት።
እኔ በጣም
መጀመሪያ አሳ ሆኖ ማይዋኝ የለማ።
ቻለ
ከዛ ጥያቄውን ከዛ ውስጥ አውጣ።
ታዲያ ምን ሆኖ ነው? ለምን አይዋኝም?
ምኑ
መዋኘት የማይችል አሳ የለም እኮ ብያለሁ።
rest in peace የሚባል ነገር አለ ነው አንተ በሚለው ታልፈዋለህ ማለት ነው።
ሞቶ
አሁን ትጠጣዋለህ።
ተቀቅሎ ነው እያልኩ ነው።
በስሎ እኮ ብሏል። ግን እውነት
ተቀቅሎ ነው እኮ ብያለሁ።
አይ አልሰማውም። እኔ ግን መልስ አይሆንማ።
ማርያም
ተቀቅሎ
ተቀቅሎ የሞተ
ያው
አይደለማ መሞት አለበት።
አሳ ነው አይደለ?
ሞቶ አይደል የሚቀቀለው? ዝም ብሎ
መልሱ ግን እንደዛ ነው። የሞት
ሞቶ
የሞተ አሳ
ሳይቀቀል
ነው።
ነው እንጂ ሁሉም የአሳ
የሆነ አሳ
ሁሉም የአሳ አይነት ይዋኛል። ስለዚህ ቅድሙ ጋር ልመለስ።
እንትን ነው እኮ። አይ ተቀቅሎ አልኩኝ እኮ።
አትል።
እኮ ተቀቅሎ ግን መልስ አይሆንማ። ተቀቅሎ ምን ሞቶ መሆን አለበት። በጣም የዛሬ ተወዳዳሪዎች በሙሉ በውሃ እያጣጣሙ እያወረዱት ነው እንጂ ሁሉም አፋቸው ላይ ነበር።
አዎ፣ ግን የኔ የስሜ በተለይ ሊሆን አይችልም ብዬ ነው እንጂ በእውነት አስቤው ነበር።
አስበሽው ነበር። አንተ ደግሞ የትኛውን ጥያቄ ነው?
በተለይ በተለይ ደግሞ እቺ የቅድሟ አይሰሩ በቃ አፌ ላይ
በተለይ በተለይ አፌ ላይ አለማለቱ ውሃውን ባጠጣው ኖሮ
አወረድኩት።
ትላንት ልል ስል እሱ ነገ አለ።
እሷ ዛሬ ያለች ወሰዱት።
አሎ ነው።
ይህን ይመስል ነበር የዛሬ ውሏችን። በውሏችን እንደተዝናናችሁ በጥያቄ ተዝናንታችኋል ብዬ አስባለሁ።
በጣም በጣም ጥሩ ጊዜ ነበር ያሳለፍነው።
እጅግ በጣም
የምትሉት አለ የምትጨምሩልኝ?
የምንለው ያው ዳባት ሁለተኛ ዙራችንን ዛሬ መተናል። እድሜ ሰጥቶን ደግሞ በቀጣይ ሶስተኛ ዙራችን እንድንመጣ ሙሉ አለን።
አዎ ተስፋ አለ አለ።
በእርግጠኝነት ከጋበዛችሁ እንመጣለን።
ኧረ እንጋብዛለን። ባለፈው አጫዋቻችሁ እሷ ነበረች፣ ዛሬ ተጫዋች ሆና ውሃ አስጠጥቻታለሁ። በሚቀጥለው ደግሞ እኔን ተሰብስበው እንዳይበቀሉኝ እጸልያለሁ።
አይቀርም አይቀርም። ይሄን ውሃ በጆግ ነው የምናስጠጣሽ እኛ በብርጭቆ የጠጣነው።
መበቀል ችግር የለም። ገልበጥ ገልበጥ አደርጋለሁ በማድረግ
Subscribe፣ share እና like የምታዩ ሰዎች በማድረግ እንድትተባበሯቸው እንግዲህ እንላለን።
አንቺስ የምትጨምሪው?
የምጨምረው ነገር የለም። አሪፍ ጨዋታ ነበረ አይደል? ጭንቅላታችንን ትንሽ እንዲሰራ አድርጎናል ብዬ አስባለሁ። Especially አሁን ሁላችንም ቤት ውስጥ ስለሆነ የምንቀመጠው በያለንበት ልንጫወተው የምንችለው አይነት ጨዋታ ነው እና አሪፍ ነው። Entertain ያደርጋል፣ ደስ ይላል። እናንተም ትዝናኑበታላችሁ ብለን ተስፋ እናደርጋለን። ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ለሌሎች ደግሞ share በማድረግ እንዲደርስ አድርጉልን። Subscribe ማድረግ ምንም ክፍያ የለውም አይደል?
በፍጹም።
ነፃ ነው። ስለዚህ ሁላችሁም subscribe አድርጉና የሚያዝናኑ ፕሮግራሞች ይኖሩናል፣ አስተማሪ የሚሆኑ ፕሮግራሞች ይኖሩናል። ስለዚህ እነሱን ወደ እናንተ እንድናደርስ እናንተ subscribe ማድረጋችሁን እንዳትረሱ።
እግዚአብሔር ኢትዮጵያን ይባርክ፣ ያለንበትንም ሀገር ይጠብቅልን እያልኩኝ የዛሬን አበቃ። ሰላም ሁኑ።